ዛሬ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በ42 ዓመቱ የተረከባትን ሀገር 49 ዕድሜው ላይ ደርሶባታል። ታዲያ የብልጽግና ሹማምንቶችና ጭፍን ደጋፊዎቹ ደግሞ በእንኳን ተወለድክልን ማህበራዊ ሚዲያውን አጨናንቀውታል። እኛ ግን በዚህ ቅኝታችን ያለፈውን 42 ዓመት ትተን ወደ ስልጣን የመጣበትን 7 ዓመታት ደጋፊዎች የሚያቆልጳጵሱትን ለነሱ እንተወውና እየመራባቸው ባሉት ውስን ዓመታት ብሔር፣ ዘር፣ ሃይማኖት፣ ቀለም ሳይመርጥ የሞት ገፈቱ ሁሉም ኢትዮጵያዊ ላይ ደርሷል። ታዲያ በዚህ ቅኝታችን እንደ ሀገር የደረሰውን በደል እንዘክረዋለን። አብራችሁን ቆዩ። Subscribe በማድረግ ደግሞ ቤተሰብ ይሁኑ። የጠቅላዩን ልደት አስመልክቶ ደጋፊዎች ሻማ አበርተው ሻምፓይን ሲረጩ፣ እኛም በዝግጅታችን የጠቅላዩን ልደት አስመልክቶ ቀጣዩን ስራዎችን እንዘክራለን። ለስልጣን ሲል ከ1 ሚሊዮን ሰው በላይ ያለቀበትን ጦርነት አዋልዷል። በሱ ዘመን ከ20 ሚሊዮን በላይ ህዝብ ከአካባቢው ተፈናቅሏል። ለስቃይና ለመከራም ተዳርጓል። ከሞቀው ቤቱ ወጥቶ ኑሮውን በድንኳን አድርጓል። የሰው ህይወት ከችግኝና ከዘንባባ የረከሰበት ስርዓትም ተፈጥሯል። በዓለም ታሪክ ተሰምቶ የማይታወቅ የሚመራውን ህዝብ የጎረቤት ሀገር ሰራዊት አስገብቶ የገዛ ዜጎችን አስገድሏል፣ አስደፍሯል፣ አፈናቅሏል፣ ሀብት ንብረትንም አዘርፏል። በዘመን አብይ የሰው ልጅ ከነ ህይወቱ ሲቃጠል፣ አህያ ላይ አስከሬን ተጭኖ እንደ ዝና ሲፎክር፣ አንገት በቢላዋ ሲታረድና ሲገዘገዝ፣ ሰዎችም ተዘግዝቀው ሲሰቀሉ አይተናል። ህገ መንግስቱ የተጣሰበት፣ ክልሎች እርስ በርስ የሚዋጉበት፣ በመንግስት የሚታቀድ ቀውስ የሚጠነሰስበት ሀገርም አሳይቶናል። ከ86 ሚሊዮን ህዝብ በላይ ከድህነት ወለል በታች ሆኖ በቀን አንድ ጊዜ መብላት ቅንጦት ሆኖበታል። በሀገራችን ሰላም ጠፍቷል። ጦርነት በርትቷል። በሰላም ወጥቶ መግባት ቅንጦት ሆኗል። አጠፋችሁ ብሎ መናገር ለሞት፣ ለእስራትና ለእንግልት ይዳርጋል። የህግ የበላይነት፣ ተጠያቂነት፣ ፍትህ የለም። ማንም ያሻውን የሚያደርግበት ሀገር እንድትሆንም ሆኗል። የሀገሪቱ ሀብት አልበቃው ሲል አገሪቱን ለአበዳሪ ሀገራት አስይዞ የተፈናቀለውን ማቋቋም፣ ያወደመውን መገንባት ሲገባው ቅንጡ ፓርክ፣ ቤተ መንግስትና ሪዞርቶች ላይ የሀገሪቱን ገንዘብ ሜዳ ላይ እንደ ጮፌ ይነሰንሳል። ለውጡ አይታያችሁም ሲልም ይመጻደቃል። በኢትዮጵያ ታሪክ ከዘውዳዊ እስከ ፌዴራሊዝም ስርዓት የሀገሪቱ ብር እጅግ የተዳከመው ዶክተር አብይ በሚመሩበት ስርዓት ነው። የሀገሪቱን የኢኮኖሚ ሉዓላዊነት ለአይኤምኤፍ ሽጧል። ሀገሪቱ የኔ የምትለው መንግስት ብታጣ አይኤምኤፍ ጳጉሜንም ሰርዞ ብሔራዊ ባንኩንም እኔ ላስተዳድረው እያለ ነው። ሀገሪቱ ላይ ብቸኛው የስራ ዕድል ፈጠራ ጦርነት ብቻ ነው። በዚህም በሺዎች የሚቆጠሩ ወጣቶች በየዕለቱ የሚሰደዱባት ሀገር አድርጓታል። መምህራን፣ የሕክምና ባለሙያዎች፣ የመንግስት ሰራተኞች እየሰሩ እንኳን ለዕለት ጉርስ የሚሆን ምግብ አጥተዋል። ኢንቨስትመንት ጠፍቷል። የውጭ ባለሀብቶች ሸሽተዋል። የሀገሪቱ ከፍተኛ ባለሀብቶች ኑሯቸው በስደት ሆኗል። መሄጃ ያጡ ነጋዴዎች በከፍተኛ ግብር ጨልለው ኪሳራን እንዲከናነቡ ሆነዋል። ከዓለም አቀፍ ማህበረሰብ ጋር አለመተማመን እንዲፈጠር በቀጠናው የተከበረችውና ተጽዕኖ ፈጣሪ የሆነችው ሀገር በዲፕሎማሲ ውድቀት ገጥሟታል። ዋጋቢስ እንድትሆንም አድርጓታል። በዚህም ከሁሉም ጎረቤት ሀገራት ጋር ቅራኔ ውስጥ ገብታለች። ወጥቶ መግባት የማይቻልባት፣ ሰርቶ መግባት አዳጋች የሆነባት ምድር እንድትሆንም አድርጓታል። የትጥቅ ትግል በየአካባቢው እንዲቀጣጠል በር ከፍቷል። ክልሎች እርስ በርስ እንዳይተማመኑና በድንበር እንዲጋጩም አድርጓቸዋል። በእርግጥ ዶክተር አብይ አህመድ ጥቂት ባለሀብቶች የሚዝናኑባት ሪዞርቶችና ፓርኮችን በከፍተኛ ገንዘብ ፈሰስ አድርጎ በመገንባት የኢትዮጵያ ገጽታ ይህ ነው ብሏል። ለሀገር የሚጠቅሙ ሜጋ ፕሮጀክቶች ሳይገነቡ ለብልጭልጭና ለመብራት ትኩረት ሰጥቶ በኮሪደር ሰበብ ድሃ መኖሪያው ከከተማ ውጭ እንዲሆን ተፈርዶበታል። በመጨረሻም ቀሪ የምትሉት ካለ comment ላይ እንድታስታውሱን እያልን ለዛሬው በዚህ ይቆየን። ይህ ኢትዮ ማለዳ ነው።